ብስራት ዜና ይዤላችሁ መጥቻለሁ። ብስራት ዜና ምንድነው ትሉኛላችሁ? በጉጉት ስንጠባበቅ የነበረው ይህን ስጦታ ካልከፈታችሁልን መቼም መቼም ቢሆን አንላቀቅም ስንል የነበረ ዛሬ አህሙዬ እንግዲህ ያው በቲክቶክም በ live ም ማለቴ ዩቱብ ላይ እንግዲህ community ላይ አሳውቆናል ማለት ነው። ለውድ ወዳጆችና ለምወዳችሁ ለምትወዱኝ በጣም በጣም ይቅርታ አድርጉልኝ፣ እኔ ብቻዬን ይህን ስጦታ መክፈት ስላልፈለግኩ ነው ብሎ አስቀድሞ ይቅርታ ጠይቆናል። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በጣም ደስ ደስ የሚል ነገር ይዤላችሁ መጥቻለሁ። ደስታሽ ምንድነው ትልኛላችሁ? እንግዲህ ያው ከመጀመሪያው ገልጬላችኋለሁ። በስንት ጊዜ ከ4 ቀን ነው ከ5 ቀን በፊት እንግዲህ አህሙዬ 70,000 ሲገባ ሁላችንም አህሙዬ መብሩክ 70,000 ገብተሃልና ያው ተሎ ብለህ ይህን ያንን ስጦታ በአእምሯችን ውስጥ ያለውን ያው ክፈትልን ስንል ነበረ። እንደ ድንገት ሆኖ እንግዲህ ወደ አዳማ ሄዶ ነበረ። አዳማ እንግዲህ ሳያስበው ጓደኞቹ ያው ሰብስበው ይዘውት ሄደዋል ማለት ነው። እና ከዚያም ደግሞ ሄዶ እንግዲህ ያን የተሰጠውን ስጦታ ብቻውን መክፈት አይችልም። የተሰጠ ከህዝብ ፊት ነውና ላዚም የሚከፍተው ደግሞ ከኛ ፊት ነው እንጂ ብቻውን ያው ከፍቶ ማየት በፍጹም በፍጹም አይችልም። ያው ሊከፍት ይችላል፣ ግን ያው ምሏል ማለት ነው። በአላህ ስለማለ ከኛ ፊት መክፈት በፍጹም የማይታሰብ ነገር ነው። እና ለማንኛውም እንግዲህ እሁድ ዕለት ቅዳሜ ዕለት በቲክቶክ ላይ ያው እንደሰማችሁት ማለቴ እሁድ ዕለት ባልሳሳት እሁድ ዕለት እንግዲህ በጣም ይቅርታ ብሎ በቲክቶክ ፔጁ ላይ አሳውቆናል። የቲክቶክ ፔጁ ደግሞ ማን ነው ካላችሁኝ አህሙዬ ዲያስፖራው ይባላል ማለት ነው። ዲያስፖራው በቃ አህሙ ዲያስፖራ ይበቃቸዋል። የምን አህሙዬ ነው? ሆ አቆላመጥ ነው አቆላመጥ ነው እኮ ማለት ነው። ወፍ የለም። ዛሬ ነገ ዛሬ ነገ አብረው ይመጣሉ እያልን እኛ አህሙዬ አህሙዬ ፈኪ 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 እንላለን። እነሱ በቃ ዝም አሉን ማለት ነው። ለማንኛውም እኔ በጣም ደስ ብሎኛል። ይህን ስጦታ እነሱ ካልከፈቱ ኑሮ የሁላችንም በቲክቶክም እነሱ በየሄደበት ቪዲዮ ሲለቅም መቼ ነው ያቺ ስጦታ የሚከፈትልን? ኧረ ስጦታ ይከፈት፣ ኧረ ስጦታ ይከፈት እያልን በቃ አስሬ ጭቅጭቅ አርገነው ነበር ነው የሚባል። እኔ እኮ ስቸኩል ማለት ነው በቃ ማውራው ሁላ በቃ ጥፍት ነው የሚልብኝ። እና እንግዲህ ያው እሱም ብሏልኝ ያው በጣም ይቅርታ ብቻዬን መክፈትም ስላልፈለግኩ ነው። ያው ታውቃላችሁ ሀገራችን ጉዳይ ኔትወርክ የለም እንደ የለም እንደ የለም እና ወደ አዲስ አበባ አሁን ዛሬ ስለተመለሰ ዛሬ ቪዲዮናቸውን ይቀርጹ እና ለነገ ለማክሰኞ ይለቀቅልናል ማለት ነው። ሁላችንም በጉጉት እንጠባበቃለን። እንግዲህ community ላይ ሁላችሁም ሄዳችሁ community ላይ ካወቃችሁት ሁላችሁም ከዚያ ላይ አሳውቆናል ማለት ነው። እኔ ዛሬ ለሰኞ ይለቀቃል ብለን ነበር፣ ግን ላዚም ቪዲዮ ይሰራሉ ፈኪሀ እናሱ ከዚያ በኋላ edit ይደረጋል። ምን ይላል ምን ይላል፣ ከዚያ በኋላ ወደ ህዝብ ይቀርባል ማለት ነው። እና ያው ይቅርታ ስለጠየቀ ምንም ማለት አይደለም። ያው እኛ እንረዳለን። አንዳንዴ ላይመቻች ይችላል። ያው አዲስ አበባ ከተማም ቢሆንም ባለፈው እንዳልኳቸው ብዙ ጊዜ ኔትወርክ ምናምን ነገር ላይሰራ ይችላል ማለት ነው። ስለዚህ እንግዲህ ነገ ሁላችንም በጉጉት እንጠባበቃለን። ግን እናንተ ማለት ነው እስቲ comment ላይ ጻፉልኝ እንደው ከሰወዳችሁ ማለት ነው ምን ይሆናል ብላችሁ ታስባላችሁ? እስቲ ምን ይሆናል? እኔ ሳስበው ሳስበው ማለት ነው ባለፈው እንዲሁ ፈኪዬ እኮ ግን አንዳንዴ ትሳሳታለች፣ በእውነት ትሳሳታለች። የአህሙዬ ልብ እንደዚህ ስብር አረገችው። ደግሞ እኮ እንደዚህ አትበሉ ተብለናል። ወይ ረስቸው፣ ወይኔ እሷ ናትኝ ልቡን እንደዚህ ጥልጥል ያደረገችው ራሷ ሳይሏት I love you አለችው። I love you አህሙዬ አለችው። እና ይሄ ልጅ ምን ያድርግ? እና አሁን ደግሞ I love you ብላ ስታበቃ ሁለተኛ መሸሽ ምን ይሉታል? ይኸው በቃ ፈኪያ ያው ያንቺን ጸባይ አይተናል ተረድተናል። አያትሽም ስላለችን ያው ችግር የለም አንቺም ባል የሚባል ነገር እንደው በቃ ባታወሩብኝ ይሻለኛል ብለሽኛል። እኛ ምንም ችግር የለም ግን በቃ ሁሉን ነገር አመሻሽታችሁ ምን ብላችሁ ምን ብላችሁ አንደኛ ያንቺ መሰለን እኛ አሁን የራሴ የምከታተላቸው ዩቱበሮች አሉና እንደዚህ ለሁለት የተከፈልናለ እኔ እንትና ደጋፊ ነኝ፣ እኔ እንትና ደጋፊ ነኝ የምንባል ነገሮች አሉ ማለት ነው። ብዙዎቻችሁ ታውቃላችሁ፣ ስማቸው ነው ባልጠቅስላችሁም ያው ከዚህ ላይ አያስፈልግም። እና አሁን ደግሞ የእናንተ audience ኦች ያው ለሁለት እየተከፋፈሉ ስለሆነ የአህሙዬ ከፈኪሀ ቤት አይሄዱም፣ የፈኪሀ ደግሞ ከአህሙዬ አይሄዱም ማለት ነው። እና እንደዚያ ለምንድን ነው እንደዚያ የሆነው መሰላችሁ? አህሙ ከሌላ ሴት ጋር ስለታየ እንዴት ፈኪሀን ጥለህ ምናምን ነገር ያንተን ቪዲዮ አናይም። ፈኪሀ ደግሞ ከሌላ ጋር ምናምን ነገር ስለታየች ያኔ ፈኪሀ ያኔ ከማናቸውም ቤት ያው እየተጠራች እየተጋበዘች ትሄዳለች እና የፈኪሀ ደግሞ ከአህሙዬ ቤት በቃ አንሄድም የሚሉት ነገር አለና ሁሉን ነገር አስተካክላችሁ።
በአንድ ላይ ብትሰሩ አንደኛ መሻላ በጣም 50,000 ምናምን እስከምትገቡ እኮ wow! እኔ እስካሁን በቃ ሚዲያውን በአንድ እግሩ ታቆሙታላችሁ ብዬ ነበርና ሁሉም ነገር በጠረጴዛ ስር ሆናችሁ ተነጋግራችሁ አብራችሁ እንደ በፊቱ ወደ ስራ ብትገቡና አብራችሁ ቪዲዮ ቢያንስ ያኔ ካልተመቻቸላችሁ እኮ ከ4 ቀን አንድ ቀን፣ አሁን ከፊት አንድ ቀን በፈኪ ቤት፣ አንድ ቀን በአህሙ ቤት፣ አንድ ቀን በጆኒ ቤት እንደዚህ ጀማ ስለሆናችሁ በጣም ደስ ትሉ ነበር። አሁን ግን ፈኪሀን ማየት በሌላ ቤት ከሌላ ጋር ነው። ያው አህሙዬ ወደ ሀገሩ ሄዷልና ወደዚያ ወደዚያ ባሉት ዩቱበሮች ጋር እየሰራ ነው። እና አሁን ግን ይህን ነገር እንደው ኢንሻአላህ ያው ትሰሙናላችሁ ብለን ተስፋ እናደርጋለን። ብዙ ጊዜ በእናንተ ስለምንሰራ ትረዱናላችሁ ብለን እናስባለን ማለት ነው። እና ጊዜያችሁን ያኔ አመቻችታችሁ አብራችሁ ብትሰሩ በጣም ደስ ይለናል። አሁን ባለፈው እንግዲህ ይህን ቪዲዮ ምናምን ነገር ይሄ ስጦታ ስትሰጩ በጣም ሁላችን ደስ ይለናል። አየሽ እንደዚህ እንደዚህ ያለ ነገር አሁን ባለፈው አሁን ፈኪሀን ብቻዋን ስትሰራ የሚታይላት ሁላችሁም እያያችሁ ነው። ከ30 ሺህ እና ከ40 ሺህ አይታይላትም። የአህሙዬም እንደዚያ ከ40 ሺህ እና ከ50 ሺህ ከማንም ጋር ቢመጣ አይታይላትም። ግን ሁለታችሁ አብራችሁ ስትሰሩ ማሻአላ ቢያንስ ከ100,000 በላይ እይታ አለ፣ ከ10,000 በላይ comment አለ። ከዚያ በላይ በየቀኑ በየቀኑ ተመልካች ምናምን ነገር እያፈራችሁ ነው። ግን አሁን እንደዚህ ተለያይታችሁ ምናምን ነገር ለእናንተም ያው እናንተ ልታውቁ ትችላላችሁ። በካሜራ በስተጀርባ ከእናንተ ምን ምን እንዳለ እኛ የምናውቀው ነገር የለንም። እኛ ግን የምናወራው በካሜራ ያየነውን ነገር ነው መፈትፈት የምንችል። አይናችን የሚያየውን፣ ጆሯችን የሰማውን፣ አይናችን ያየውን ነገር መናገር እንችላለን ማለት ነው። ስለዚህ ሁሉን ነገር ያው ሁሉን ነገር በጠረጴዛ ስር ሆናችሁ ተወያይታችሁ በቃ እንደ ድሯችሁ አታኮ ሁሌ idea ላይኖር ይችላል አውቃለሁኝ። ቢሆንም ግን idea ደግሞ ከ commentator ኦች ደግሞ አታጡም። ዛሬ እንደዚህ እንደዚህ አድርጉ፣ ዛሬ እንደዚህ እንደዚህ አድርጉ ብለን ስንሰጣችሁ ያንን ነገር like የበዛበትን እኮ በዚያ idea መፍጠር ይቻላል ማለት ነው። አዎ አውቃለሁ፣ ሀገር ቤት ነው፣ የራሳችሁ አንዳንድ ነገር ሊኖር ይችላል፣ የራሳችሁ ስራ ሊኖር ይችላል፣ ብዙ ብዙ ነገር ኔትወርክ ላይስተካከል ይችላል፣ መብራት ሊጠፋ ይችላል። እና ስለዚህ እናንተ የሆነ ቪዲዮ ሰርታችሁ በቀጣይ እስኪ ምን ይዘንላችሁ እንምጣ ምናምን ነገር ካላችሁና እኛ ደግሞ ያው ከሰው ቤት ብንሆንም ማለት ነው idea እንደዚህ ጭቅ ሞልቶናል፣ ቦታ ምናምን ነገር አልተመቻቸልንም እንጂ ማለት ነው። እና ስለዚህ ለማንኛውም በጣም ደስ ብሎኛል። ስጦታው ዛሬ ማክሰኞ ይከፈታል። ብቻ ሰዓታቸው ደርሶ ማለት ነው፣ ሰዓቲቱ ደርሳ እስከማያት በጣም በጣም ጓጉቻለሁኝ። እንግዲህ ፈኪሀና አሙዬ ነገ አብረው ብቅ ይላሉ ማለት ነው። የፈኪሀን ፈገግታ እንዴት እንደናፈቀኝ፣ አህሙዬ ደግሞ ፈኪሀን ሲያያት ወይኔ የአስተያየቱ ነገርስ የምንለው ነገርስ ማለት ነው። እና እባካችሁ እባካችሁ አብራችሁ ተመለሱ። ፈኪሀም እንደ ድሮሽ ሁኚ። አህሙዬ እኮ ያው እንደ ድሮ ነው። ምንም ምንም ነገር የተቀየረ ነገር የለም። ትንሽ ችግሩ ያው ሁሉም ጎልቶ የታየ ወደ አንቺ ነው። ሚዲያ ላይ ደግሞ ስንመጣ ማለት ነው ስድብ አለ፣ ሙገሳ አለ፣ እንደዚያ እንደዚያ አለ። እና ይሄ ሰው እንደዚህ ብሎኛል ብለሽ ካልሽማ ያው የሚዲያ ሰው አትሆኝም። እና ሁሉን ነገር መቻቻል አለ፣ ሁሉን ነገር መቻል አለብሽ። ሁሉን ነገር ማወቅ አለብሽ። ያው አውቃለሁኝ እድሜሽ ገና ነው፣ ገና ሕፃን ነሽ እና የሚከፋውን የሚበጀውን ላታውቂ ትችያለሽ። ብቻ ይሄ ነገር ያው የምትጠቀሙ እናንተ ናቸው። እኔ ሁሌም መድገምም አልፈልግም እና ሁሉ ነገር ትተሽ ያው ብትመለሽ በጣም ደስ ይለኛል እልሻለሁ። እኔ እስካሁን 100,000 ምናምን ነገር ትገቡ ነበረ። በጣም ኧረ ትገቡ ነበረ። እናንተ እኮ ወር ሳይሞላችሁ እኮ ነው 50,000 የገባችሁ። ማንም ማንም ሳይገባ እናንተ በጣም record ሰብራችኋል። እና አሁንም ደግሞ ያው ጊዜው ይደርሳልና አብራችሁ ብትመጡ በጣም ደስ ይለናል። እኔ ብቻ እንግዲህ የአሁዬ ስጦታ ነገ ወይኔ እኔ ብቻ ማዝሪን የቻ ምን እንደምላችሁ ብቻ አላውቅም። ከቀድሞ አሁን አሁን ደስ አለኝ፣ አህሙዬና ፈኪ መጡ መሰለኝ ነው የምንላቸው ማለት አይደለ? ሁለትና ሁለት ሲደመር አራት፣ ፈኪዬና አህሙ ማርና ወተት እያልን እንገጥምላቸዋለን። ኧረ ባካችሁ ባካችሁ፣ በቀጣይ ቪዲዮ ደግሞ የአህሙዬ ለፈኪሀ የገጠመላት አለ ማለት ነው። ቪዲዮን እስከ መጨረሻ ካዳመጣችሁኝ ወይም ነገ ነገ በደንብ አርጌ አህሙዬ ማለት ነው ለፈኪ የገጠመላትን ግጥም እሱን ደግሞ ገጥምላቸዋለሁኝ። ያው እኔ ግጥም አልችልም ማለት ነው፣ ብቻ ያው ሲባል እሰማለሁ። ያችን ደግሞ ቀንጨፍ አርጌ ለእናንተ ለማድረስ ያው ምንም ምንም ነገር እንትን በልም ብቻ ነው ደስ ይለኛል ማለት ነው። ግጥም ግጥም ያው አልችልም፣ ግን ብችል በጣም ደስ ይለኛል። እና ይሄን ይመስላል እንግዲህ ሁላችንም በጉጉት ስንጠባበቅ ነበረ። ሁላችንም መቼ ነው የሚከፈት እያልን ከራሳቸው ነበረ። ያው እነሱ አልረሱትም፣ ግን የቦታ አለመመቻቸት ታውቃላችሁ፣ ሀገራችን ክረምት ነው። አሁን ደግሞ አመት በዓል ምናምን ነገር እየደረሰ ስለሆነ ለዚያ ነው። እወዳቸዋለሁ።